በተለይ መጽሐፍትን ስናስብ በብዙ መልኩ በዓለም አቀፍ ደረጃ ስለ መጽሐፍት የሚነገሩ ሀሳቦች አሉ። የእኛ ግን ዋና ማዕከላችን የሚሆነው ከመጽሐፍት አንጻር ቅዱሳት መጽሐፍትን ማዕከል አድርጎ የምንማማርበት የትምህርት ርዕሰ ጉዳይ ነው። ከዛ መጽሐፍትንም ደግሞ ስናስብ በተለይ ቅዱሳት መጽሐፍት ላይ የእነኚህ የቅዱሳት መጽሐፍት ምስጢራቸው ምንድን ነው፣ ዋና ሀሳባቸው ምንድን ነው፣ ማዕከላቸው ምንድን ነው የሚለውን የትምህርት ሀሳብ የምናይበት ጉዳይ ነው። መጽሐፍ ቅዱስ ዋና መጽሐፍ ይሆንና የመጽሐፍ ቅዱስ ደግሞ ልጆች አሉ። አዋልድ መጽሐፍት፣ የመጽሐፍ ቅዱስ ልጆች ብለን የምንጠራቸው ሌሎች መጽሐፍትም ደግሞ አሉ። ግን የመጽሐፍት ሁሉ ራስ ዋናው መጽሐፍ አስራው መጽሐፍ ተብሎ የሚገለጸው 81 መጽሐፍት ነው። መጽሐፍ ቅዱስ በአቆጣጠር ደረጃ የተለየ አቆጣጠር መልክ canonization of Bible ተብሎ የሚገለጽ የቅዱሳት መጽሐፍት አቆጣጠር ስርዓት ሕግ ቢኖረውም ግን የመጽሐፍት ቁጥር 81 እንደሆነ በስርዓት መጽሐፍ ተቀምጦ እናገኛለን። እነዚህ 81 መጽሐፍት በሁለት ከፍለን እናያቸዋለን። ብሉይ ኪዳንና ሐዲስ ኪዳን ተብለው ይገለጻሉ። የብሉይ ኪዳን መጽሐፍት ቁጥራቸው 46 ነው። የሐዲስ ኪዳን መጽሐፍት ደግሞ ቁጥራቸው 35 ነው። እዚህ የዚህ መጽሐፍት ቁጥር እንደምነው አንድ ላይ 81 መጽሐፍት ተብለው ይገለጻሉ። እነዚህ መጽሐፍት መጽሐፍተ አምላካውያት ተብለው ይጠራሉ። እነዚህ መጽሐፍት ማዕከላቸው ኢየሱስ ክርስቶስ ነው። በብሉይ ኪዳን ያለውን ስንመለከት እንደ ጥላ ሆኖ ለሐዲስ ኪዳን ሲገልጽ የሚያሳያቸው ብዙ ታሪኮችን እናያለን። የብሉይ ኪዳን መጽሐፍት ቁጥራቸው 36 እንደሆኑ የመጽሐፍ ቅዱስ አጥኚዎች ሲገልጹት አከፋፈልም በውስጡ እናይባለን።